ምናልባት የሚጠቅማቸው ሀሳብ ሰጣችሁ ይሆናል፣ ምን ታውቃላችሁ አላቸው። ጨንቋቸው ስለነበረ እንግዲያውስ ይህን ጉዳይ ካወቀውና ካሰብክበት ጥሩ ነው በማለት ፈቀዱለት። ከዛ በኋላ የሚቀርቡትን ሀሳቦች እንደውም እየገመገመ የሚያጸድቅና የሚያወድቅ ወሳኝ ክፍል አደረጉት ይባላል። በሱ መሪነት ተካሄደ ስብሰባው እና በዛ መካከል እንግዲህ የተለያዩ ሀሳቦች ቀረቡ። አንደኛው ሀሳብ ይህን ሰውዬ እንግዲህ መግደል አለብን የሚል ነበር። ሌላው የለም ተገደልንማ የራሱ ብሔረሰቦች ጀግኖች ጠንካሮች ስለሆኑ በኒ ሐሽሞች አንድ የተነስተው ጨፈጭፉንና የእርስ በርስ ጦርነት ውስጥ እንገባለን አሉ። አንዱ ደግሞ አንዲት እስር ቤት እናዘጋጅና ጠባብ ጎጆ ዙሪያዋን ግድግዳ አድርገን ክፍት የሌላት እናርግና በተለይ አስገብተነው ተላይ ጣራዋን የምንዘጋትና እንደዚህ የፍርፋሪ መወርወሪያ ትንሽ ሽንቁር ብቻ እንተውለትና በዛች ደረቅ ነገር እየወረወርንለት እንዳይሞት እንዳይሽር ሞተ ብለውም እነሱ እንዳይዘምቱብን ዲኖም ደግሞ እንዳያውከን እዛ በቁጥጥር ስር ማድረግ አለብን፣ እድሜ ልክ ይታሰራል። ይህም አይሆንም፣ በኒ ሐሽም እሱን የመሰለ ወንድማቸውን እንዳያሳስረው ዝም የሚሉ አይደሉም ተባለ። ሌላው ደግሞ ግመል ላይ እንጫነው አለ ሐሳብ። ግመሏን እንጫነውና ግመሏን የሚያሳብድ መድኃኒት እንጋታትና ይዛው ገደል እንድትገባና እንድንገላገል። ይህ ጊዜ ይሄማ ሊሆን አይችልም። እናንተን አዋቂዎቹን ስንት አንጎል ያለውን ሰው የሚያንቀዋል ሲህር ያለው ሰው አንዲት ያበደ ግመል ማዳን ያቅተዋል? እንደ ሲህሩን አንቦ ያድናታል። እንደውም ደህና መጓጓዣ ሰጥተው ጎረቤት ሀገር ሄዶ በገዛ ግመል እንደገና ኃይሉን አጠናክሮ መጥቶ ይሰራልሃል ተባለ። በመጨረሻ ግን እንግደለው የሚለው ውሳኔ ተቀባይነት አገኘ። አገዳደሉ ደግሞ አንድ ሰው ሁለት ሰው የገደለው እንደሆነ በዛ በደሙ የሚፈለጉ ሰዎች በበኒ ሐሽም ሊጠቁ ነው። እንግዲያውስ ሁሉም የደሙ ተካፋይ እንዲሆን ሁሉም ብሔረሰብ አንዳንድ ጎረምሳ ያዋጣና በየሰፈሩ ያለው የሁሉም እንግዲህ እንዲህ ዙሪያውን እንደው ድማ ከበው ሰይፋቸውን መልጠው ይመጡና የሀገር ጎረምሳዎች አንድ ጊዜ ቅደም ተከተል ሳይሆን አንዴ ያሳርፉበት አድርገው ይጣሉ። ከዛ በኋላ ደሙ በሁሉም ብሔረሰብ ይበተናል። ይሄን ሁሉ ብሔረሰብ መዋጋት አይችሉም በኒ ሐሽም ብቻቸው። ግፋ ቢል የነፍስ ዋጋ ክፈሉ ነው የምንባለው። አንዳንድ ብር ብናወጣ እንሸፍነዋለን። በዚህ እንስማማ ተባለ። በዚህ ተስማምተው ቤታቸውን ከበቡ። ይሄንን ውሳኔ ለመተርጎም በዛ ሌሊት አላህ Subhanahu Wa Ta'ala ያው ጅብሪል ልኮ ከቤት እንዲወጡና ወደ ዋሻው እንዲሄዱ አደረገ። በዛውም ቀጥለው ሂጅራቸውን ቀጠሉበት ማለት ነው። እና ይሄንን ተስማምተው እንግዲህ ዛሬ የመጨረሻ ውሳኔ ነው ብለው ቆርጠው አብቅተው ነበር። እነሱ አንተንና ዓላማህን ባጭሩ ለመቅጨትና ለማጨናጎል የተጠናከረ ውሳኔያቸውን አሳለፉ አይደለም ማለት። እኛም ደግሞ የበኩላችንን ውሳኔ አሳልፈናል። የእነሱን አድማ አክሽፈን አንተ ደግሞ ወደፊት ብሩህ ወደ ሆነው ዓላማ እንዳውም የምትገባበት አዲሱ ምዕራፍ እንዲከፈትልህ አደረግን በማለት ይህንን አያት አወረደላቸው በወቅቱ ማለት ነው። ይህም ራሱ የአላህ ቃል መሆኑን ያመለክታል። በዛ ሰዓት እንግዲህ በጥላት ተከበው የት ልግባ የት ልዋል የት ልዳር እያሉ እንዲህ አይነት ቃል የእሳቸው ቃል ቢሆን ኑሮ ሊናገሩ አይችሉም። ምናልባት ወደፊት ያ ነገር ያልተሳካ እንደሆነ ውሸታምነታቸው ይረጋገጥባቸው ነበር። ግን የአላህ ቃል በመሆኑ እንዳለው ያው ተረጋገጠ ማለት ነው። አም يحسبون أنا لا نسمع سرهم ونجواهم። እነዚህ ሙሽሪኮች በአንተ ላይ የሚያካሂዱትን ሹክሹክና ምስጥር እኛ የማንሰማውና የማንረዳው ይመስላቸዋልን ይላል። በላ እነሱ አይምሰላቸው እንጂ በእኛ በኩል የሚደበቅ ምስጢር የለም። እነሱ የሚያውቁት ነገር ሁሉ በሙሉ ከዛ በላይ እኛ እናውቀዋለን። ወሩሱሉና ለደይህም የክቱቡን፣ እንደውም አያዋቸውም እንጂ የኛ መልእክተኞች ማለት የሚተቆጣጣሪ መላእክቶቹ በእያንዳንዳቸው ተመድበው የሚሰሩትንና የሚያወሩትን ሁሉ ተስር ተስር እየመዘገቡ ነው ያሉትና እነሱ እንደ ምስጢር አድርገው የሚደብቁት ነገር በእኛ ዘንዳ የአደባባይ ምስጢር ሆኗልና ከኛ የሚደበቅ የለም በላቸው ይላል። ይሄ ደግሞ ሁለት ሙጅሪም ሰዎች ነበሩ እና አንድ ቦታ ተቀመጡና ጠማማዎች ናቸው። አሁን ስለ መሐመድ አንስተን ብንወያይ የመሐመድ ጌታ ይሰማን ይሆን አንተ አለው አንዱ። አይ ጮክ ብለህ ከተናገር ምናልባት ሊሰማ ይችላል። ቀስ ብለን ብንሾካሾክ ግን እዛ አካባቢ ስለሌለ ሊሰማን አይችልም ይሆናል አለ ይባላል። አንዱ ደግሞ ተነሳና አይ ጮክ ብለን ስንናገር የሚሰማ ከሆነ ቀስ ብለን ብንናገር ስላለመስማት ምን ማረጋገጫ አለ አለ ትንሽ ተጠራጥሮ። ይህን ሲሉ የአያት ወረደ።
ከማን ለመደበቅ ነው በል ቀስ ብለን ብንናገር አልሰማም የምትለው? እኛ የእናንተን የልብ ትርታም ሆነ ወይም ደግሞ የምስጢር ሹክሹክ አይሰማም ይሰማል እያላችሁ ደግሞ መከራከር ጀመራችሁ። እኛ እንኳን ከናንተ የሚሰራው ቀርቶ የሚታሰበው በልብ ትርታም ያለው የሚደበቀን አይደለም። ባይገርማችሁ እንዳውም እኔ ራሴ ከመስማቱ መላእክቶቼ እያንዳንዳችሁ ዘንድ መድቤያቸዋለሁ። ما يلفظ من قول إلا لديه رقيب عتيد كراما كاتبين يعلمون ما تفعلون እንደተባለው የኔ ሰራተኞች እኮ አሉ። ልክ እንደ ጋዜጠኛ ሪፖርተር እያንዳንዱ የምትሰራውን እዛ ሪፖርት እያቀናበረ ነው የሚያመጣው ቀን በቀን። እና እኔ መስማት መጠራጠራችሁን ተውትና ከመላእክቶቹስ መች ታመልጣላችሁ? መላእክቶቹ ራሳቸው እናንተ አታዋቸውም፣ እነሱ ግን ከእናንተ ጋር ሆነው የምትሰሩትንና የምታወሩትን ሁሉ እየመዘገቡና እያጠናቀሩት እኮ ነው ያለው፣ አልሰማህም እንጂ አላቸው ማለት ነው። قل إن كان للرحمن ولد፣ በሌላ በኩል ደግሞ اتخذ الله ولدا ይሉ ነበር። ወይም الملائكة بنات الله፣ መላእክቶች እኮ የአላህ ሴት ልጆች ናቸው ይሉ ነበር ከብልግናቸው ብዛት የተነሳ። እና መላእክቶችን አላህ Subhanahu Wa Ta'ala ልጅ አድርጎ ያዘ የሚባለው አነጋገር በጣም አስከፊ ስለነበረ ስለሱም አንስቶ መውቀስ ነበረበት ማለት ነው። እና ምን አለ? قل لهم يا محمد إن كان للرحمن ولد كما تزعمون፣ ለረህማን እናንተ እንደምትሉት ልጅ ያለው ከሆነ فأنا أول العابدين፣ ለዛ ለልጅ የመጀመሪያ ተገዥና ታዛዥ የምሆነው እኔ ነበርኩ በላቸው። ደግነቱ ልጅ የለውም እንጂ ቢኖር ኑሮ የጌታዬ ልጅ የማከብረው እኔ ነበርኩኝ። ስለሌለ ነው እኔ ያልተቀበልኩት። አለበለዚያ ለአላህ መልእክተኛ የአላህ ባለሟልና ወዳጅ እኔ ነኝ። አላህ የጌታዬ ልጅ ካለ መጀመሪያ የምደግፈውና የማገለግለው እኔ ነበርኩኝ እንጂ እናንተ ነበራችሁ እንዴ? እናንተማ ካፊሮች ናችሁ። ግን ባለመኖሩ ነው እኔ ላልቀበል የቻልኩት። ቢኖርማ ኑሮ ከሁላችሁም በፊት እኔ ነበርኩኝ የአላህን ልጅ የማከብረውና የምገዛው በላቸው ይላል። سبحان رب السماوات والأرض፣ የሰማያትና የምድር ጌታ የሆነው አላህ ጥራት ይገባው። ከማንም የማይዛመድና የማይዋለድ ነው። ይሄ የፍጡር የደካሞቹ ባህሪ ስለሆነ በዛ አይነት ባህሪ አላህ አይገመትም። ከዚህ የጠራና የራቀ ነው ማለት ነው። ረቢል አርሽ የአርሽ ባለቤት የሆነው ጌታ የምድርና የሰማይ ብቻ ሳይሆን አርሽ ያው ከምድርም ከሰማይም በላይ በጣም ትልቅና ግዙፍ የሆነ ዓለም በመሆኑ የዛም ጌታ ከሁሉም ነገር የጠራ ነው። አማ የሲፉን አልሙሽሪኩን፣ እነዚህ ጣዖታውያን ከሚገልጹትና ከሚወስፉት ሁሉ ነገር የጠራና የራቀ ነው ብለህ እኔ ከሁሉም ድክመትና ጉድለት የጠራ መሆኔን አረጋግጥ፣ እነሱ የሚያጋሩትን ያህል ማለት ነው። ፈዘርሁም የኹዱ ወየልዐቡ፣ እና ይህን ቁም ነገር እንግዲህ ከነገርካቸውና ያንተ ጌታ ከማንም ከምንም የማይዛመድና የማይዋለድ ንጹህና ፍጹም ኃያል የሆነ ጌታ መሆኑን ካረጋገጥክላቸው በኋላ እነሱ እንደለመዱ በዚህ በድንቁርና አስተሳሰባቸው እንዘባረቃለን ያሉ እንደሆነ ተዋቸው፣ በዛ በፈለጉት ስህተታቸው ውስጥ ይዘፈቁ ማለት ነው። የኹዱ ወየልዐቡ ይጫወቱ እንደመሰላቸው ሐታ ዩላቁ የውመሁም አለዚ ይውዓዱን፣ የተያዘላቸውን የቀጠሮ ዕለት እስከሚገናኙና ፍርዳቸውን እስከሚቀበሉ ድረስ መቀጠል ይችላሉ። ይሄን ሁሉ የማይሰሙና የማይቀበሉ ከሆኑ